የገና በዓልን ምክንያት በማድረግ በባህር ዳር ከተማ በሚገኙ የሸማቾች የህብረት ስራ ማህበራት ስኳርና ዘይት ሙሉ በሙሉ ተደራሽ መሆኑን ከክልሉ ያገኘነው መረጃ ያመለክታል። እኛም በባህር ዳር ከተማ የሚገኙ የሸማቾች የህብረት ስራ ማህበራትን ተመልክተናል። በተንቀሳቀስንባቸው ማህበራትም አቅርቦቱ የተሟላ መሆኑን አይተናል።
ዘይት አለን፣ ስኳር አለን። ሌሎች ሸቀጦችም በዋጋ ተመጣጣኝ ዋጋ ጥራታቸውን የጠበቁ ሸቀጦች አስገብተናል። ይሄንንም ከቀበሌው ጋር በመነጋገር ትስስር የተፈጠረላቸው በርካታ የህብረተሰብ አካሎች አሉ በዚህ በሽምብጥ ክፍለ ከተማ ውስጥ። እነሱንም እንደዚሁ ቀበሌው ባደራ ሰጥቶን በደብዳቤ በሚያሳውቁበት ጊዜ ከባሉ ጋር ተያይዞን ብቻ ሳይሆን ቀደም ሲል ይህንን የህብረተሰቡን ችግር ለመቅረፍ ያው ተባብረን ከቀበሌውም ጋር አባላትንም በሌላ በኩል አድርገን አስተባብረን ያው ዘይትና ስኳር የሚፈልገውን ነገር እየሰጠን ያለንበት ሁኔታ ነው ያለው።
በዓል ምክንያት በማድረግ የዘይትና የስኳር አቅርቦት በተሟላ መልኩ በቀበሌ ንግድ በኩል እየታዘዘ እየተሰጠን ይገኛል። እኛም ለህብረተሰቡ በተመደበላቸው ኮታ መሰረት እያከፋፈልን ነው የምንገኘው።
በማህበራት ስኳርና ዘይት ሲወስዱ ያገኘናቸው የባህር ዳር ከተማ ነዋሪዎችም የአቅርቦት ችግር አለመኖሩን ገልጸዋል።
ያለው ሁኔታ በጣም ደስ ይላልኝ። ያው ሰራተኞች ትብብር እያደረጉ ነው። ያልወሰድነውም አሁን መጠው ከዚህ በቦታው መጠው ለሚገዙ ሰዎች መጠን እንድንወስድ እየረዱን ነው።
እጥረት የለም። አሁን ሁሉ ነገር ገብቷል። ሁሉ ነገር አሪፍ ነው። ሁሉ ገብቶልናል። ያው ለመውሰድ ነው የመጣን። አሁን ሁሉም ሰው ሊወስድ መጥቷል። እየወሰደ ነው ያለ።
የክልሉ ንግድ ኢንዱስትሪ ገበያ ልማት ቢሮ የህዝብ ግንኙነት ኃላፊ አቶ ተፈሪ በየነ በዓሉን ምክንያት በማድረግ በክልሉ ባሉት 26 ማዕከላት ሙሉ በሙሉ ተደራሽ መሆን መቻሉን ተናግረዋል።
321,652 ኩንታል ስኳር ወደ እነዚህ ማዕከላት ገብቶ ወደ ስርጭት እንዲደርስ፣ ተደራሽ እንዲሆን፣ ለህብረተሰቡ ተደራሽ እንዲሆን ለማድረግ ተሞክሯል። ከዚህ ውስጥም በትክክል የተሰራጨና ለህብረተሰቡ ተዳረሰ ብለን የምንወስደው 296,694 ኩንታል ህብረተሰቡ ጋር ተዳርሷል። አሁን በቀሪ ወደ 24,957 ኩንታል በመጋዘን ውስጥ ያው ለስርጭት ዝግጁ ሆኖ የሚገኝበት ሁኔታ ነው ያለው።
በተመሳሳይም በእነዚህ ማዕከላት በአራት ድርጅቶች አማካኝነት ዘይት ወደ ክልሉ ተደራሽ በማድረግ ለህዝቡ እየተሰራጨ መሆኑን ገልጸዋል።
35,439,968 ሊትር ተሽጦ ህብረተሰቡ አገልግሎት ላይ የዋለበት ሁኔታ እንዳለ ነው። እንግዲህ ቀሪ ክምችት ወደ 2.7 ሚሊዮን ሊትር የሚሆን በመጋዘናችን የሚገኝበት ሁኔታ እንዳለ ነው ያለው። ከዚህ አንጻር መቅረብ ከነበረበት አንጻር በ6 ወር ውስጥ የቀረበው የዘይት መጠን ስናየው almost 80% የሚሆነው ዘይት ተደራሽ ሆኖ ወደ ክልሉ የተሰራጨበት ሁኔታ ነው ያለው።
በየጊዜው በክልሉ በዘይትና በስኳር ላይ ያለውን የአቅርቦት ችግር ለመቅረፍ ያለአግባብ ለመበልጸግ የሚጥሩ ነጋዴዎችን ህዝቡ ሊታገላቸው እንደሚገባም አቶ ተፈሪ ገልጸዋል።
በጥረት ውስጥም ሆነን ከነችግሩም ሆነን ህብረተሰቡን ተጠቃሚ ለማድረግ፣ ተደራሽ ለማድረግ የምናመጣው የዘይትም ሆነ ስኳር ስግብግብ ነጋዴዎችም አላግባብ ለመጠቀም የሚሯሯጡ ጥቂት ነጋዴዎች አማካኝነት ህብረተሰቡ መጠቀም የሚገባውን ነገር እንዳይጠቀም እየተደረገ ነው ያለው። ስለዚህ ህብረተሰቡ እነዚህን በማጋለጥም እነሱን በማታገልና በማረምም ከቢሮ ጎን በመቆም አስፈላጊውን ድጋፍ እንዲያደርግልን ነው እኛ ማሳሰብ የምንፈልገው።
አሁን በክልሉ በዓሉን ምክንያት በማድረግ የዘይትና የስኳር አቅርቦት ችግር እንደማያጋጥም ለማወቅ ችለናል።